ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 8816 ይደውሉ። እኛ የእርስዎ ወዳጅ
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንደምንስ ቆያችሁ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። እንግዲህ ከዚህ ቀደም ይሄንን ፕሮግራም የዛሬ 6 ዓመት ገደማ ነው የሰራሁት። ይሄ ፕሮግራም የሚያሳየው የምስራቅ አፍሪካ ኢትዮጵያ ካለችበት ቦታ አንስቶ እስከ ታችኛው ታንዛኒያ ምናምን ባሉበት አቅጣጫ ላይ ለሁለት እየተፈለቀቀ ነው የሚል ከ5 ከ6 የዛሬ 6 ዓመት አካባቢ ነው የሰራሁት። ይሄን ቪዲዮ ገብታችሁ ማየት ትችላላችሁ። ነገር ግን ይሄን ጉዳይ ተመልክቶ አፍሪካ የተሰነጠቀች ነው የሚለውን አሁን አሁን በጣም በብዙ እየተራገበ እየመጣ ያለ ዜና እንደሆነ አይታችኋል። እኛ አስቀድመን ተናግረነዋል ይሄን ጉዳይ እና ዛሬ በጣም የሚገርም ነው። ከዚህ ጉዳይ ጋር የተያያዘ ሆኖ በጣም የሚገርምና እንዲሁም ደግሞ ሳይንስ ያልፈታው፣ ሳይንስ ያልተፈታለት የነበረ ምስጢር ነው። አሁን ፈተውታል ሳይንቲስቶቹ ራሳቸው ባላቸው ግኝት። ያም ግኝት የሚያሳየው እንግዲህ የመሬታችን የልብ ምትን ይመለከታል። የመሬታችን የልብ ምት በሚል የተቀመጠው ነገር በሚገርማችሁ ደረጃ ረጅም ጊዜ ሳይንቲስቶችን የሚያወዛግብ ነው። መሬት ልብ ምት አላት ወይ ሲባል አዎ አላት ነው። ልብ ምት አላት። ያ የልብ ምቷ የቱ ጋር ነው? እንግዲህ በጣም በሚገርም ደረጃ የልብ ምቷ በየ20 ሰከንድ፣ 26 ሰከንድ፣ በየ26 ሰከንድ ነው የሚመታው። Almost አሁን ለምሳሌ የእኛ ልብ ዱ ዱ ዱ እያለ rhythm ኡ ይሄ ነው የእኛ ልብ ማለት ነው። ዱ ልባችሁን ስታዩ ዱ ዱ እያለ ይመታል። የመሬታችን ደግሞ በየ26 ሰከንድ ምን ማለት ነው? ዱ ይልና 26 ሰከንድ ቆይቶ መልሶ ዱ፣ every 26 ሰከንድ መልሶ ዱ የሚል የልብ ምት አላት መሬት። ያ የልብ ምቷ ወይም ደግሞ አሁን screen ላይ ብትመለከቱ ደስ ይለኛል። Pulsing like heart beat ይለዋል እዚህ ላይ። Rhythmic mantle plume rising beneath Ethiopia is creating a new ocean። ይሄ አዲሱን የኢትዮጵያን almost በምስራቅ አፍሪካ ላይ የሚፈለቀቀውን የመሬት ክፍል እየሰነጠቀ ያለው ይሄ ጉዳይ መሆኑን በተመለከተ ሳይንስ አረጋግጫለሁ ብሎ በግልጽ ነገረን ማለት ነው። ነገር ግን የዚህ የልብ ምቷ መሬት በምን ምክንያት እንደሚመጣ ግን እስቲል ሳይንስ የተናገረው ነገር የለም። ማለት ገና ረጅም ጥናት የሚፈልግ እንደሆነና ነገር ግን በመሬቱ ውስጥ ይሄ የልብ ምቱ የት አቅጣጫ ላይ ነው ያለው የሚለውን ተመልክቶ ያለው ጥናት በጣም አስገራሚ ውጤት ይዞ መጥቷል። ይሄም ኢትዮጵያን ይመለከታል። ይሄ ጉዳይ በመጽሐፍ ቅዱስ ላይ ምንድን ይለዋል? መጽሐፍ ቅዱስ ስለዚህ ጉዳይ ላይ ምን ያወራል? You see፣ በመጨረሻዎቹ ዘመናት ላይ አስገራሚ ነገሮች ከኢትዮጵያ እንደሚወጡ ይነገራል፣ ይታወቃልም። Yes፣ ይሄ መሬት ስንጥቃቱ ይሄ ፓንጂያ ተለያይቶት ነው የሚባለው። ይሄ ፓንጂያ ተለያይቶት መሬታችን በአንድ ወቅት ላይ እንግዲህ እነሱም እንደሚሉት unified የሆነ አንድ ላይ ተዋህዳይ አለቶቹ ወደ አንድ መስመር ተሰባስበው የነበረበት ነው። ነገር ግን በዚህ በፓንጂያ ተለያይቶት ለረጅም ጊዜ መሬታችን እየተፈለቀቀች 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 እየተራራቀች የመጣችበትን ነገር በግልጽ ያሳየናል። So አሁን የምናየው ዓለማችን ያላት የ continent የአህጉራት ዲዛይን በጠቅላላ እዚህ screen ላይ እንደምትመለከቱት ተመልከቱ። እዚህ አፍሪካና የህንድ አሁን ያለችበት ቦታ ላይ ያለው መለያየት ከዚህ ነው የሚመጣው። ያ ህንድና አፍሪካ ተለያይተው ልክ ተገጣጥመው እንዳሉ puzzle ኦች ናቸው። ነገር ግን እየተፈለቀቁ ሲሄዱ ትላልቅ ተራሮችን ይፈጥራሉ። እነዚህ በጣም ትላልቅ ተራሮች ከመሬት መጨማደድ ምክንያት የሚፈጠር እንደሆነ በግልጽ ታዩታላችሁ። So እና አልፕስ ተራራ እዚህ ጋር የምታዩት ሌሎችም ነገሮች በጠቅላላ ከዚህ ጋር ተያይዞ የተፈጠረ ነው። ይሄ በመሬታችን አስደናቂ የእግዚአብሔር የአፈጣጠር ዲዛይንና ስርዓት መሰረት ኢትዮጵያ center መሆኗ በጣም በጣም የሚደንቅ ነገር ሆኖ ታገኙታላችሁ። ኢትዮጵያ መካከለኛ ሆና ዛሬም የጥናቱ አካል ሆና ዛሬም ዓለም አቀፍ ምስጢራት የሚነገርባት፣ ሳይንስ ነገሮች ከኢትዮጵያ የጀመሩ መሆናቸውን የሚያረጋግጥ እንደሆነ ዛሬም ድረስ በትክክል እንረዳለን። So ይሄ አሁን ዓለማችን በዚህ rifting ስርዓት ውስጥ እንድትቀመጥ ያደረጋት ይሄ secret ዛሬም በዘመኑ ፍጻሜ ላይ አስደናቂ ነገር ሆኖ ይገለጣል ማለት ነው። ይህም የሚገለጥበት ታላቁ ነገር የምናየውም የምናስተውለውም ነገር ኢትዮጵያን center ማድረጉ የሚገርም እንደሆነ ታያላችሁ ማለት ነው። So ይህንን በተመለከተ ሳይንስ በግልጽ ያሳየው የመሬታችን ልብ ምት ነው። አሁን ነግራችኋል። የመሬታችን ልብ ምት፣ መጽሐፍ ቅዱስ ስለዚህ ጉዳይ ምን ይላል? ኢትዮጵያ እንዴት center ልትሆን ቻለች? ከዚህ ልብ ምት የተነሳ እየሆነ ያለው፣ ዓለም ላይ እየተፈጠረ ያለው፣ ዛሬም በከርሰ ምድር ሀብት በሌሎች ነገሮች ኢትዮጵያ በጸጋዋ እየተባረከ ትቀጥልና የዚህ መሬት መሰንጠቅ፣ አፍሪካን ለሁለት ሰንጥቆ የሚሄደው የመሬት ክፍል አሁን በአጭር ጊዜ የሚሆን አይደለም። በሚሊየን ዓመታት ነው የሚሆነው። በአጭር ጊዜ የሚሆን አይደለም። በሚሊየን ዓመታት ውስጥ እስኪሆን ድረስ ኢትዮጵያም የለችም፣ ዓለምም ራሱ የለም። ነገር ግን ወደዛ ነው የሚሆነው፣ ወደዛ ነው የሚመጣው። So ወደዛ በሚመጣበት ሰዓት ላይ ያለው ሂደት ግን ለኢትዮጵያ ምን ያደርጋታል? Benefit ያደርጋታል። የማዕድናት ሀብትን፣ አስደናቂ አስደናቂ ፍጥረተ እግዚአብሔርን ለመሬታችን እንደ ግብአት ሆኖ ያገለግላል። እሱ ብቻ አይደለም። ምክንያቱም በአጭር ጊዜ አሁን እንግዲህ ታላቁ ስምጥ ሸለቆ ነው የሚሰነጠቀው። በአጭር ጊዜ ሐዋሳ ትወድማለች፣ በአጭር ጊዜ ናዝሬት ትወድማለች ማለት አይደለም። በአጭር ጊዜ አርባ ምንጭ ትወድማለች ማለት አይደለም። ሚሊዮኖች ነው እነሱ በሳይንስ የሚሉት ሚሊየን ዓመታት። Okay፣ በእኛ ሺህ ዓመታት ብለን እናስብ። 1000 ዓመታት ኢትዮጵያም አይደለም ዓለምም የለችም። ነገር ግን በ1000 ዓመታት ውስጥ ይሄ ይሆናል ብለን ብናስብ እንኳ እስከዛ እስከሚሆነው ግን የኢትዮጵያን በጣም በጣም በብዙ ነገር benefit የሚያደርግ እንደሆነ ይታወቃል ማለት ነው። ብዙ ማዕድናት፣ ብዙ ሀብቶች፣ ብዙ ነገሮች እዚህ ቦታ ላይ የቱሪዝም መስህብ፣ አስገራሚ ነገሮች ሁሉ እዚህ area ላይ የሚመጡ ናቸው። ስለዚህ ምን ይላል እዚህ በዚህ ዙሪያ ላይ ያለውን ነገር በግልጽ መጥቼ ባሳያችሁ ደስ ይለኛል። መምህርና ጋዜጠኛ ዐቢይ ይልማ ነኝ። እንግዲህ ውድ ቤተሰቦቼ እዚህ screen ላይ እንደምትመለከቱት "Pulsing like heartbeat, rhythmic mantle plume rising beneath Ethiopia is creating a new ocean." አዲሱን ocean፣ አዲሱን ባህር ይፈጥረዋል ተብሎ የሚባለው ነገር እንደሚታወቀው ሳይንቲስቶች ይህን detect አድርገዋል። Rhythmic pulses እና rhythm pulse ያለው የልብ ምቱን አግኝተዋል። ይሄ የቀለጠ አለት በተለይም ደግሞ ይሄ mantle area ላይ ያለው የቀለጠው አለት ወደ ላይኛው አቅጣጫ ልቡ ድልቅ ድልቅ እያለ በየ26 ሰከንዱ የሚመታበት ነው። ይሄ ደግሞ continent ኡን ለሁለት የሚሰነጥቀው ይሄ ምስጢር እንደሆነ አገኘን አሉ። ይሄ እንግዲህ ይሄ pulsing rate ኡ pulsing ነው የሚለው፣ the pulsing plume of hot mantle beneath Ethiopia driven by plate tectonic is slowly pulling the region apart and forming a new ocean near the Gulf of Aden and Red Sea. Researcher ኦች በዚህ Natural Geoscience ላይ ነው ያሳተሙት። ባስቀመጡት መሰረት በቀይ ባህርና በኤደን ሰላጤ አካባቢ ባለው ቦታ ላይ እየተፈለቀቀ የሚመጣውን የባህር ክፍል ይከፍለዋል። ዶክተር ዴሬክ ኬር የሚባሉት የሳውዝሃምፕተን ዩኒቨርሲቲ ፕሮፌሰር ናቸው። ከዚህ ጋር ሲያያዝ የተናገሩት ነገር "We have found the evolution of deep mantle upwelling"፣ የ mantle ን upwell የማድረግ የረጅም ጊዜ የነበራቸው የጥናትን ነገር በብዙ መልኩ ጥያቄ ውስጥ የነበራቸው ነገር የፈታንበት ነው በሚል እዚህ ጋር ያስቀምጣሉ። ይህን ጥያቄ በተመለከተ "This has profound implication for how we interpret surface volcanism, earthquake activity and process of continental breakup." ይህም በተመለከተ እንግዲህ በሺህ ዘመናት እነሱ ሲያጠኑ የነበረበት እንዴት continent አህጉራት እንደሚፈለቀቁ፣ እሱ ብቻ አይደለም፣ እንዴት ሆኖ volcanism የእሳተ ገሞራ እየተፈለቀለቀ የሚወጣበት ሳይንስ ምን እንደሆነ፣ የ earthquake activities፣ የመሬት መናወጥ ተግባራት ምን ባህሪ እንዳላቸው፣ ይሄ እንግዲህ አንዱ በአንዱ ላይ በሚንሸራተትበት ሰዓት ላይ ከፍተኛ seismic wave ወይ የመሬት ንቅናቄ ሞገድ ይፈጠራል። ያ ነው መሬት መናወጥ፣ የማግማ ፍንዳታ፣ የብዙ earthquake፣ ሱናሚዎች፣ እንደዚህ እንደምታዩት ሱናሚ ከተማ ምሽክ አድርጎ እንደዚህ የሚያጠፋበት ሳይንስ፣ እነዚህና መሰል ጉዳዮችን በተመለከተ ትልቁን secret አለ ብለን ያመንበትን ምስጢር አግኝተናል በሚል ነው እዚህ ጋር የሚነግሯችሁ ማለት ነው። ስለዚህ ይሄንን አፍሪካን እንደዚህ ለሁለት እዚህ ጋር እንደምታየው ሰንጥቆ የሚያስቀምጥበትን ትልቁን secret ኢትዮጵያ ላይ በአፋር region ታችኛው ክፍል ላይ በመሬት ልብ ምት የተነሳ የሚፈጠር ነው በሚል በግልጽ አስቀምጠውታል ማለት ነው። ይህንን በተመለከተ በተለይ አንድ እዚህ ጋር የተያያዙ ጥናቶች በስፋት የሚያሳዩት ይህንን ነው። እዚህ ጋም ሌላ ጥናት ያሳያቸዋል። Scientists find Earth's mantle beating like a heart, slowly tearing Africa apart. አፍሪካን ለሁለት የሚሰነጥቃት ይሄ ነው በሚል እዚህ ጋም ይደግሙታል ዜናው ላይ። ሌላም ተመሳሳይ ዜና ከዚህ ጋር ያለው ነገር ያሳያቸዋል። እሱ ብቻ አይደለም። ይሄ Science News የተባለው የጥናት ማሳተሚያ ጆርናል ላይም በትክክል ተቀምጧል። በ June ወር 2025፣ አሁን ከወራት በፊት ነው ጥናቱ የተደረገው። Beneath Afar region, Ethiopia, scientists have discovered pulsing wave of molten rock rising from deep within the earth. በመሬት ጥልቅ ክፍል ላይ ወደ ላይ አቅጣጫ የመሬትን የልብ ምት፣ pulse የሚለው ያው እንደምታውቁት ልብ ምት ነው። ይህንን አግኝተናል በሚል በግልጽ ያሳዩታል ማለት ነው። So ይሄ geological heartbeat ምንድን ነው? እዚህ screen ላይ እንደምትመለከቱት geological heartbeat of rhythmic pulsing magma rising the earth mantle beneath Ethiopia's Afar region፣ በቃ በአፋር region ኢትዮጵያ ላይ ነው ያለው የመሬት ልብ ምት በሚል ያስቀምጡታል። ይሄ የመሬት ልብ ምትን በተመለከተ በግልጽ መጠየቅ ያለብን ነገር አለ። መሬታችን የልብ ምት አላት ወይ? አዎ ነው መልሱ። አዎ፣ መሬታችን heart beat አላት። መልሱ እዚህ ጋር እንደሚነግራችሁ አዎ ነው። Earth heart beat አለ። ይሄው screen ላይ ማየት ትችላላችሁ። መሬታችን heart beat አላት። ይሄ heart beat ምንድን ነው የሚባለው? Rhythmic tremor ነው እና microseismic የሚባል ነው። በየ26 ሰከንዱ ነው የሚታየው። በየ26 ሰከንዱ፣ በየ26 ሰከንዱ የሚታየው ይሄ ጉዳይን በተመለከተ ሳይንስ የሚነግረን ነገርን በደንብ አድርገን አይተን ከመንፈሳዊው ዓለም ጋር፣ ዓለማትን ከሚያስተሳስረው ነገር ጋር በትክክል አሰናስነን ማየት ይኖርብናል ማለት ነው። ይሄ እንግዲህ ምንድን ነው? ይሄ microseismic በየ26 ሰከንዱ የሚደረገው ንቅናቄ በመሬት ልብ ውስጥ የሚደረግ እንደሆነ እናያለን። So የመሬት ልብን ተመልክቶ መጽሐፍ ቅዱስ ምን ይላል? The heart of the earth። እዚህ screen ላይ እንደምታዩት በማቴዎስ ወንጌል ምዕራፍ 12 ከቁጥር 40 ላይ የጌታችንን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ ተመልክቶ በደንብ አድርጎ የሚያስቀምጠው ነገር ለመጨረሻው ዘመን እንዴት ታላቅ ነገር እንደሆነ ይነግራቸዋል። ዮናስ በአሳ አንበሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ ይላል፣ በምድር ልብ 3 ቀንና 3 ሌሊት ይኖራል በሚል ይነግራቸዋል። ይሄ የምድር ልብ ወይም the heart of earth የሚባለው ጌታችን ኢየሱስ ክርስቶስ በመሬት ልብ ውስጥ ብሎ ሲል መቀበሩን አንደኛ እየነገረን ነው። ይቀበራል፣ በሶስተኛው ቀን ከሙታን ይነሳል። ነገር ግን የመሬት ልብ የሚለው the heart of earth deep inside በመሬት ሆድ ዕቃ ውስጥ ያለ መሆኑን በትክክል ትረዳላችሁ ማለት ነው። ይህን የምድር ልብ ብሎ የሚለውን በዕብራይስጡ መጽሐፍ ቅዱስ ላይ የሚያስቀምጠው ሼኦል ብሎ ነው የሚያስቀምጠው። ወደ ሲኦልም ወረደ ብለን ጌታችን ኢየሱስ ክርስቶስ በሞተበት ሰዓት ሶስቱን ቀን ሶስት ሌሊት ስጋው ነው እንጂ በመቃብር ውስጥ ያለው፣ ነፍስና መንፈሱ ወይም ደግሞ መለኮታዊ አካሉ ግን የት ነው ያለው? እታችኛው ሼኦል ወይም ደግሞ በምድር ልብ ውስጥ እንደተቀመጠ ይነግረናል ማለት ነው። በዛ ሰዓት ላይ ያደረገው ምንድን ነው? ነፍሳትን በሲኦል የነበሩትን ለመበዝበዝ ወንጌል እየሰበከላቸው የነበረበት ሰዓት ስለነበር ወደ ሲኦልም ወረደ ይላል። ስለዚህ ብዙ ጊዜ the heart of earth የሚባለው ወይም የመሬት ልብ በሚል በልብ ውስጥ በመሬት ልብ ውስጥ የሚለው ነገር ስናሰላስል ጌታ ሊነግረን የፈለገውን ነገርና 26 ሰከንድ ሳይንቲስቶች ያገኙት secret 26 ሰከንድ በየ26 ሰከንድ መሬት ልቧ እንደሚመታው የምንይዘውን secret አብረን እናይ እንይዘዋለን። 26 የሚለው ቁጥር secret ኡ እዚህ screen ላይ መመልከት ትችላላችሁ። ያህዌ የሚለውን ቃል ይወክላል። ያህዌ በዕብራይስጥ ያህዌህ የሚሉት እነዚህ ቃላቶች 26 ቁጥርን represent ያደርጋሉ። ይህን እዚህ screen ላይ ማየት ትችላላችሁ። The Hebrew name of God ያህዌህ ወይም ይህውህ፣ እነዚህ ያህዌ የሚለው ነው በዕብራይስጥ። ይሄ Y የሚለው ዮድ ነው፣ 10 ነው ኮዱ። ሄህ በሚል የምትገለጸው 5 ኮድ ናት። ቫቭ ተብላ የምትቀመጠው W የምትባለዋ 6 ናት። ህ ብላት የምትቀመጠው 5 ናት። Total 26 ይመጣል። 10 ሲደመር 5 ሲደመር 6 ሲደመር 5 6 እኩል ይሆናል 26 በሚል ያስቀምጠውና እንግዲህ እንደምታውቁት የዕብራይስጥ ቋንቋ አንድ ፊደል ስትቀመጥ ወደ ቁጥር ነው የምትቀይሩት። ያህዌ የሚለው ይሄ spelling ይሄ ፊደል የሚነግረን ነገር ቢኖር ያህዌ እግዚአብሔር አስደናቂ ስሙ እንደሆነ ይነግራቸዋል። So የመሬት ልብ ኮድ ተመልክቶ በየ26 ደቂቃው መሬት ልቧ ይመታል የሚለውን ነገር ተመልክቶ የምናየው እግዚአብሔር ዓለማትን በዛ ጥበብ እንደፈጠረ የሚነግረን ትልቁ ነገር እንደሆነ እናያለን። ይህም በተመለከተ በትንቢተ ኢሳይያስ ምዕራፍ 45 ላይ በትክክል አስቀምጦታል። የመሬት ፍጥረተ ዓለም የሱ የጥበቡ ስራ መሆኗን ቁጥር 6 ላይ እኔ እግዚአብሔር ነኝ ከኔም ሌላ ማንም የለም። ያህዌ ማለት ይሄ ነው። በነገራችን ላይ ያህዌ ማለት እኔ እግዚአብሔር ነኝ ከኔም ሌላ ማንም የለም፣ ከኔም በቀር አምላክ የለም። ያህዌ የሚለው ትርጓሜን ተመልከቱ። በፀሐይ መውጫና በምዕራብ ያሉ ከኔ በቀር ማንም ሌላ እንደሌለ ያውቁ ዘንድ አስታጠቅኩ፣ ነገር ግን አላወከኝም። እኔ እግዚአብሔር ነኝ ከኔም ሌላ ማንም የለም። ብርሃንን ሰራው፣ ጨለማንም ፈጠርኩ፣ ደህንነትንም እሰራለሁ፣ ክፋትንም እፈጥራለሁ። እነዚህን ሁሉ ያደረግኩት እኔ ነኝ አለ። ክፋትን እንፈጥራለሁ ማለት ክፉ የተባለው ዲያብሎስ የፈጠረው እግዚአብሔር መሆኑን ይነግራቸዋል። ወደ ክፋት የተቀየረው ዲያብሎስ የተፈጠረው በእግዚአብሔር እንደሆነ ይነግረናል። እግዚአብሔር ዲያብሎስ ክፉ እንዲሆን ብሎ አልነበረም የፈጠረው። ከወደቀ በኋላ ግን ዲያብሎስ ክፋትን እንዳመጣ እንረዳለን። ከዛ ቁጥር 8 ላይ እናንተ ሰማያትን ከላይ አንጠባጥቡ፣ ደመናትንም ጽድቅን ያዝንቡ፣ ምድርም ትከፈት መድኃኒትንም ታብቅል፣ ጽድቅን በአንድነት ይብቀል፣ እኔ እግዚአብሔር ፈጥሬአለሁ። ከሰሪው ጋር ለሚታገል ወዮለት ይላል። ያህዌ ማለት ይሄ ነው። በምድር ሸክላዎች መካከል ያለ ሸክላ ነው። ጭቃ ሰሪውን ምን ትሰራለህ? ወይስ ስራህ እጅ የለውም ይላልን? አባትን ምን ወልደሃል ወይም ሴትን ምን አማጥሽ ለሚል ወዮ ይላል። ምክንያቱም እግዚአብሔር ነው እኒህን ነገሮች የሚሰራው። ስለዚህ እዛ ጋር ከሰሪው ጋር ለሚታገል ወዮለት ይላል በትንቢተ ኢሳይያስ ምዕራፍ 45 ላይ ማለት ነው። ከሰሪው ጋር ለሚታገል ወዮለት። ያህዌ ማለት ይሄ ነው። አሁን እዚህ ጋር የገለጽነው ማለት ነው። ያህዌ የእግዚአብሔር ታላቁ ስሙ እንደሆነ እናውቃለን። The name of God ነው። ያህዌ the name of God in Hebrew Bible ነው። በዕብራይስጥ ቋንቋ ያህዌ የሚለው በጣም ብዙ ትርጓሜ ያለው ስም እንደሆነ ታውቃላችሁ። ስለዚህ ያህዌ የሚለው ቃል ወደ ፊደል ሲቀየር 26 ነው። ቅድም የገለጸላችሁ ምድርን የፈጠረበት ሰማያትን የዘረጋበት ያ ታላቅ ምስጢሩ በዚህ 26 ቁጥር ውስጥ ምን ሆኗል? ተቆልፈዋል። ስለዚህ የመሬትን የልብ ምት ብሎ ሲነግረን፣ the heart beat of earth ብሎ ሲነግረን፣ ይሄ heart beat ልብ ምቱ የተቀመጠበት secret ኢትዮጵያ ውስጥ መገኘቱ የእግዚአብሔርን ታላቅ ምስጢር ይነግረናል። ጌታችን በምድር ልብ ውስጥ 3 ቀን 3 ሌሊት መቀመጡን ሲያስቀምጠን የምድር ልብ የሚለውን secret በልባችን ማጥናት አለብን። ይሄኛውም ጌታችን የተቀበረበትን ቦታ ማለት ብቻ ሳይሆን ሼኦል ይለዋል ብለናል። ሼኦል ማለት ሲኦል የሚለው ነው። ጌታችን ወደ ሲኦል ወርዶ እዛው አልቀረም። ነፍሳት ምን አድርጓል? በዝብዞ ይዞ ወጥቷል። ለምን? ወደ ሲኦል መውረድ የስጋ ሕግ ስለነበረ ነው ጌታችን የወረደው። እንዲሁ ዝም ብሎ ነፍሳትን ውጡ ማለት ይችል ነበረ። ነገር ግን ከአዳም ሕግ መካከል አዳም ከወደቀ በኋላ ወደ ሲኦል መውረድ ግዴታው ስለነበረበት ወደ ሲኦል ጌታችን ወርዶ ነፍሳትን በዝብዞ ግን ምን አድርጓል? ወጥቷል። ዲያብሎስን ጠርፍንጎ አስሮት በመስቀሉ ወጥቷል። ከዛም በኋላ እንግዲህ ከእስራት ይፈታል የሚባለው ጌታችን ከወረደ በኋላ እዛ ያለውን ያንን መንፈስ አስሮ ጠፍንጎ ካስቀመጠው በኋላ የሆነ ነው። ስለዚህ ይሄ የመሬት ልብ ምት ወይም ደግሞ the pulse of earth ኢትዮጵያ ውስጥ ነው የሚለው ነገርን ስናስብ ታላቁ በዚሁ triangle ውስጥ ያለው በዚህ በኢትዮጵያ triangle ውስጥ ያለው የአፋር triangle የሚባለው ቦታ ላይ በመሬት መፍለቅለቅ ውስጥ የሚወጣው የመሬት እሳትና የመሬት ሲኦላማ ባህሪ እዛ ውስጥ እንዳለ የሚያሳያችሁ ነገር ደግሞ ልንረሳ እንደማይገባ መጠቆም ወዳለው። ስለዚህ ያው እግዚአብሔር ታላቅ ነገር ነግሮናል። ሁል ጊዜ በሚነግረን ነገር እየተደነቅን እያየን የእግዚአብሔርን ታላቅነት እየመዘንን መሄድ እንደሚገባን መጠቆም ያስፈልጋል። በጣም ኢትዮጵያ በዚህ መልኩ በጣም የተባረከችና የተወደደች ሀገር ናት። በጣም ብዙ ምስጢሮች በኢትዮጵያ ውስጥ አሉ። ዛሬም ድረስ የዚህን ታላቅ ምስጢር ሲነግረን እግዚአብሔር እንግዲህ ሀገራችንን ተመልክቶ ለሚነግረን ሁል ጊዜ ለሚሰጠን ነገር ታላቅ ምስጢር ያለበት ነገር መሆኑን እንድናውቅ ነው። ያ እንግዲህ እዚሁ አካባቢ ላይ መንፈሳዊ ምስጢር እንዳለ እንረዳለን የሚለውን ነገር ደግሞ ማሰብ ያስፈልጋል የሚለውን ነገር በዚህ ፕሮግራሜ ላይ ላካፍላችሁ ብዬ ነው። ለዚህ አእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 8816 ይደውሉ። እኛ የእርስዎ ወዳጅ።